ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ታሪካዊ፣ ሃይማኖታዊና ሀገራዊ እሴቶችን፣ ታሪኮችንና ታላላቅ ዓለም አቀፋዊ ሚስጥሮችን፣ የሀገራችን ታላላቅ ቦታዎች ያልተነገሩና ያልተዘከሩ ታሪኮችን በመንገርና በመዘከር አወዛጋቢ፣ አጨቃጫቂና አነጋጋሪ የሆኑ ሚስጥራዊ ይዘቶች ያሏቸውን ሀሳቦችን በማንሳት የምንነጋገርበት፣ የምንመካከርበትና የምንወያይበት መድረክ ነው። ስለሆነም ወደ ተለያዩ አስደናቂ ገዳማትና አድባራት እንዲሁም ደግሞ የጥንት መካናት በመጓዝ ታሪክን ከምንጩ የምንቀዳበትና የምናፈስበት ታላቅ መድረክ ነው። ስለሆነም ፈለገ ጥበባትን like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ እንጠይቃለን። ለዛሬ ይዘንላችሁ የመጣነው አይቴ ብሔራ ለገነት፣ የኤደን ገነት ሀገሯ ወዴት ነው በሚል ርዕስ ነው። ያልተፈታው የግዮን ምንጭ ራስ ሚስጥር፣ በኢትዮጵያ ግዮን ግሽ አባይ አካባቢ ያለው ድንቅ እውነት፣ ከምድር ከፍ ብላ ትገኛለች የምትባለው ገነት፣ እንዲሁም ደግሞ ከሷ የሚነፍሰው አስደናቂ መዓዛ ያዘለው ነፋስ የሚባለውስ እውነት ምንድን ነው? ዓለም ላይ ውዝግብ ከሚያስነሱ አበይት ጉዳዮች በዋናነት የገነት ምድራዊ ወይም ደግሞ ሰማያዊ መገኛዋን በተመለከተ ነው። በተለያዩ ሊቃውንትና የዓለም ጠበብቶች ቅዱስ መጽሐፍን መሰረት አድርገው ስለ ገነት ምድራዊ ወይም ሰማያዊ ቦታዋ በተለያየ አዝማናት በርካታ አነጋጋሪ፣ አጨቃጫቂ ሐሳቦች ተነስተውበታል። የኤደን ገነት ቦታ በዘፍጥረት መጽሐፍ ውስጥ የአራት ገባር ወንዞች ምንጭ እንደሆነ ተገልጿል። ለቦታው የተለያዩ አስተያየቶች ተሰጥተውታል። በፋርስ ባሕረ ሰላጤ ራስጌ፣ በደቡብ ሜሶፖታሚያ፣ በአሁኗ ኢራቅ የጤግረስና የኤፍራጥስ ወንዞች አካባቢ እንዲሁም በኩሾች ምድር አካባቢ የሚፈሱ ድንቅ ሚስጥራዊ ወንዞች እንደሆኑም ይገልጻል። ከዚህም በተጨማሪ ከእነዚህ አካባቢዎች ላይም ገነት ትገኛለች የሚል ሐሳብ ይቀርብበታል። ለዚህም በዋናነት የሚጠቀሱት እንደና እንደ ማስረጃ የሚያቀርቡት እግዚአብሔር አምላክም በኤደን በስተ ምስራቅ ገነትን ተከለ፣ የፈጠረውን ሰው እዚያ ኖረው እያለ የሚቀጥለውን የዘፍጥረት ምዕራፍ 2 ላይ ያለውን ሐሳብ ነው። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ክፍል ይከፈል ነበረ። የአንደኛው ወንዝ ስም ፌሶን፣ እርሱም ወርቅ የሚገኝበት የወላጣ ምድርን ይከባል። የዚህም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይም ይገኛል። የሁለተኛው ወንዝ ስምም ግዮን ነው። እርሱም የኢትዮጵያ ምድርን ሁሉ ይከባል። የሦስተኛው ወንዝ ስምም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ሲሆን አራተኛው ወንዝም ኤፍራጥስ ነው ይላል። እንግዲህ ግዮን በኢትዮጵያ ይፈሳል፣ ኤፍራጥስ በሮማያ ይፈሳል፣ ኤፌሶን ደግሞ በአንጾኪያም ይፈሳል። ሌላው ጤግረስ በቁስጥንጥንያም ይፈሳል። ከአራቱ አፍላጋት አንዱ ግዮን ግን በምስራቅ ነው ያለው። ይህም በኢትዮጵያ ምድር ነው። ኤዶም ገነት በምስራቅ ተተከለች ይላልና። በዚህም መሰረትና በሌሎች ምክንያቶች አባቶች ኤዶም ገነት በኢትዮጵያ ናት ይሉናል። የኦሪት ጸሐፊው ሙሴ ኤዶም ገነት በምስራቅ ተከላት ይለናልና ስለ አባይ ሲናገር ደግሞ ከምስራቅ የሚፈሰው በማለት ይጠራዋል። እንዲሁም ኢትዮጵያ በተለያዩ የመጽሐፍ ቅዱስ ክፍሎች ምስራቅ በመባልም ትጠራለች። ከነዚህም አንዱ ኢትዮጵያውያን ሰብአ ሰገል ከሩቅ ምስራቅ የመጡ መባላቸውን ነው። ይህንንም ጠቅሰው አባቶቻችን ኤዶም ገነት በምስራቅ ተተከለች መባሉ በኢትዮጵያ ተተከለች ማለት ነው፣ ምክንያቱም ምስራቅ የምትባል ቦታ ኢትዮጵያ ስለሆነች በማለትም ይገልጻሉ። መጽሐፈ ሄኖክ ከሚናገረው ማስረጃዎችም ሲጠቀሱ እሱም ገነትን በምስራቅ ከቀይ ባህር ዝቅ ብዬ አገኘኋት ብሎ ገነትን በኢትዮጵያ እንደተመለከታትም ጽፏልና። ሌላው ማስረጃችን ታላቁ የሥነ ፍጥረት መጽሐፍ የሆነው መጽሐፍ አክሲማሮስ አዳምና ሔዋን ተፈጥረው ሲኖሩበት የነበረው የኤደን ገነት ስፍራ የምድር አካል እንደሆነችም ይጠቅሳል። ሌሎች የሥነ ፍጥረት አንድምታ መጻሕፍትም በዚህ ይስማማሉ። ታዲያ እቺ የመሬት አካል የሆነች ኤደን ገነት የት ትገኛለች ብለን መጠየቃችንም አይቀሬ ነው። እናም ለዚህ ምላሽ አለን ብለው በተለያዩ ዓመታት የተነሱ ሊቃውንት መደምደሚያቸውን ወደ ሀገራችን ኢትዮጵያ አድርገው እንመለከታለን። ለአብነት በኢትዮጵያ ሊቃውንት ዘንድ ሀሳባቸውን የሰጡ የአክሱም ጽዮን ንቡረ እድ ኤርምያስ ወልደ ኢየሱስ፣ የሊቃውንት ጉባኤ ሰብሳቢ የነበሩት አለቃ አያሌው፣ መሪራስ አማን በላይና አባ ተስፋ ሥላሴ ሞገስን ማንሳትም እንችላለን። እነዚህ ታላላቅ የሀገራችን ሊቃውንት ከመጽሐፍ ቅዱስ ግዮን ኤደንን አጠጪ ከሆነው ወንዝ በመነሳት ኤደን ገነት ኢትዮጵያ ላይ ትገኛለች ይላሉ። እንደ ማጣቀሻ ያደረጉትም ግዮን ተብሎ በመጽሐፍ ቅዱስ የተጠቀሰው ወንዝ አባይ እንደሆነ በማመልከት ነው። የአክሱም ጽዮን ንቡረ እድ ኤርምያስ አዳምና ሔዋን በኢትዮጵያ በሚል መጽሐፋቸው የመጀመሪያዎቹ የሰው ልጆች አዳምና ሔዋን በኢትዮጵያ ምድር ተፈጥረው በኢትዮጵያ ምድር ኑረው አርፈዋል ብለው በልበ ሙሉነትም ይናገራሉ። አለቃ አያሌውም ተመሳሳይ ሐሳብን የኢትዮጵያ እምነት በሦስቱ ሕግጋት በተሰኘው መጽሐፋቸውም ያንጸባርቃሉ። ሌላው አባ ተስፋ ሥላሴ ከቢቢሲ ጋር ባደረጉት ቆይታ ማዕከለ ምድር ኢየሩሳሌም ነው ማለት ፍጹም ስህተት ነው። ማዕከለ ምድር የመሬት ወገብ ሲሆን የመሬት ወገብም የሚቋረጠው ኢትዮጵያ ውስጥ እንጂ ኢየሩሳሌም አይደለም ይላሉ። ራሱ ሕያው አምላካችን በኦሪት ዘፍጥረት ምዕራፍ 2 ቁጥር 10 ላይ ከአራቱ ወንዞች አንዱ ግዮን ወይም አባይ የኢትዮጵያ ምድር ከቦ ያጠጣል በማለት ኤደን ገነት መሆኗንም አረጋግጧል በማለት ምላሻቸው አቅርበዋል። ሌላው ደግሞ በጣና ደሴት ላይ የሚገኙ አበው መነኮሳት በዚያ ዙሪያ እንደሚናገሩት እቺው ኤደን ገነት የጣናን ሐይቅ ከባ በከፍታ ላይ በብርሃን ተመልታ በስውር ትታያለችም ይላሉ። በየሳምንቱም እሁድ እሁድ ከሰዓት በኋላ ከእርሷ የሚመጣ ከባድ ንፋስ በዛ በጣና አካባቢም ይነፍሳል ይላሉ። በቅርቡ ብቅ ማለት የጀመሩ ተመራማሪዎችም ሆነ መንፈሳዊ ሰዎች ታዲያ ስለዚህ ስፍራ ሳይናገሩም አላለፉም። ለአብነት በ2007 ታትሞ ለንባብ የበቃው የተክለ ኪዳን የኢትዮጵያ የዓለም የመጨረሻ ፍርድ አፈጻጸም ውሳኔ የሚለው መጽሐፍ መጥቀስም ሲቻል ተክለ ኪዳን የሲኦልን የገነትን የማረፊያ ቦታና ስፍራዎች በስዕላዊ መግለጫቸው ላይ ገነትን ከምድር ጋር አነካክቶ አስቀምጦታል። ሌላው በደራሲ ጤንነት ሰጠኝ ተጽፎ በ2004 ለንባብ የበቃው ሚስጥረ ሰማያት ሚስጥረ ኢትዮጵያ ፍልስፍና ደግሞ ገነት ራሷን ችላ ከመሬት የራቀች መሆኗን ይነግረናል። እኔ ባደረግኩት አሰሳና የታሪክ እይታ የማያሻማና በልበ ሙሉነት መናገር የሚችልበት እንዲሁም ደግሞ ከተለያዩ የጥንት ብራናዎች መርምሬ ያገኘኋቸውን ተጨባጭ መረጃዎችና ማስረጃዎችን እንደሚከተለው አቀርብላችኋለሁ። ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ከገነት ከወጣ በኋላ ያለውን ሲያስረዳም አዳም ተደፋፍሮ ወደ ገነት እንዳይገባ ዕፀ ሕይወትንም እንዳይበላ እግዚአብሔር የገነትን ደጅ ይጠብቁ ዘንድ የምትገለባበጥ የእሳት ሰይፍ የያዙ ሱራፌልን በገነት ደጅ አስቀመጣቸው ይላል። ይህ ማለት አዳምና ሔዋን ምድር ላይ ሆነው ወደ ገነት ይገቡ ዘንድ በተደጋጋሚ ይመኙና ወደ በሯም ይቀርቡ ነበር ማለት ነው። ስለዚህ ገነት ከምድር ላይ ሆና በእግር መግባት የምታስችል ቦታ ናት ማለት አይቻልምን? ሌላው ኦሪት ዘፍጥረት ምዕራፍ 2 ቁጥር 10 ላይ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ፣ ከዚያም ለአራት ክፍል ይከፈል ነበር ይላል። ገነትን ከሚያጠጧት አንዱና ዋናው የኛው አባይ ግዮን እንደሆነ እዚሁ ምዕራፍ ላይ ቅዱስ መጽሐፉ ያስረዳል። ታዲያ ከምድር የመነጨው አባይ ገነትን ያጠጣል ካለም መጽሐፍ ቅዱስ ኤደን ገነት ምድር ላይ ናት እያለን አይደለምን? ሌላው ታላቁ የብራና መጽሐፍ የሆነው ገድለ አዳም አዳምና ሔዋን ገነትን ይፈልጉ ዘንድ ሄዱ በማለት ምድር ላይ ሆነው ገነትን ይፈልጉ እንደነበረም ያስረዳል። ታዲያ መሬት ላይ ያለው አዳም ገነትን በእግሩ ተጉዞ ያገኛት ነበር ለማለት አያስችልምን? ይህም ጥያቄ ነው። ሌላው አዳምና ሔዋን ከማደሪያቸው ወጥተው ወደ ገነት ደረሱ። ከዚህም መውጣታቸውን እያስተዋሉም ቆሙ። ከዚህም በኋላ አዳምና ሔዋን ከገነት ወደ ሰሜን ጫፍ ሄዱ። ከዕፀ ሕይወት ስር ወጥቶ ገነትን የሚያጠጣውን ውሃም ደረሱ፣ አዩትም። በገነት ካለች ከዕፀ ሕይወት ስር እንደሚፈልቅም አወቁ ይላል። እንግዲህ ገድለ አዳም ዘሚያዝያ ነው ይሄን የሚለው። ይህ ማለት አዳምና ሔዋን ከገነት ከወጡ በኋላ በምድር ላይ በሚኖሩበት ጊዜ ከማደሪያቸው ወጥተው ወደ ገነት ደረሱ ማለቱ ገነት ከሚኖሩባት ምድር ትይዩ ወይም ደግሞ አጠገብ እንዳለች ያመለክተናል። ከዚህ ንባብ ላይ የሚደንቀው ነገር አዳምና ሔዋን ከገነት ወደ ሰሜን ጫፍ ከሄዱ በኋላም ገነት ከሚያጠጣው ውሃም እንደደረሱ የሚናገረው ኃይለ ቃል ነው። ይህም ማለት በቅዱስ መጽሐፍ ላይ ገነትን የሚያጠጡ ወንዞች በምድር ላይ መኖራቸውን በኦሪት ዘፍጥረት ምዕራፍ 2 ላይ ይናገራልና በግልጽ ስለሚናገር ይህ ወንዝ ደግሞ የሚፈልቀው ደግሞ ከዕፀ ሕይወት ስር እንደሆነ በዚሁ በገድለ አዳም ላይ በሚደንቅ ሁኔታ ይናገራል። ሌላው በሰኔ የገድለ አዳም ላይ በምድር ውሃም ያረካን ዘንድ ከሕይወት ውሃ ይሰጠንም ዘንድ እርሱን እንለምን ከገነትም ትንሽ ከምትርቅ የውሃ ምንጭ ደንበር ወደ ገነት ጫፍ ተነስተው ወጡ ይለናል። ይህ ማለት በምድር እየኖሩ እያሉ ለጸሎት ወደ ገነት ከምትገኝበት አካባቢ እንደተጓዙና በአቅራቢያ ባለው ምንጭ ውሃ እንደቆሙ ይገልጻል። ስለዚህ ገነት እነሱ ካሉበት ምድር ትይዩ በመሆኗ ወደ እሷ እንደተጠጉም ይገልጻል ማለት ነው። ሌላው ደግሞ ፀሐይ በወጣ ጊዜ ይላል ገድለ አዳም ዘሰኔ ላይ ያለው። ፀሐይ በወጣ ጊዜ አዳምን ከሐዘኑ ስሜት የተነሳ ወደ የት እንደሚሄዱም አላወቁም። ቤታቸውንም ዞሩ፣ ከሰሜን ወደ ገነት ጫፍ ይራመዱ ነበር በማለት ከሚኖሩበት ምድር ባሻገር ገነት በምትባል አካባቢ እንደሚንቀሳቀሱ በግልጽ ይናገራል። ስለዚህ ይህና በርካቶች መረጃና ማስረጃዎች ገነት በምድር ላይ እንዳለች ወይም እንደነበረች በእርግጠኝነት ለመናገር አያዳግትም። በተጨማሪም ገድለ አዳም ዘሐምሌ ኪሩብም ከምዕራብ በር ቆሞ አዳምና ሔዋንን ወደ ገነት እንዳይገቡ የገነት በር ይጠብቅ ነበር። ሊገቡም ፈለገው በበሩ ላይ ቆመው ሳለ ያን ኪሩብም የእሳት ሰይፉን ይዞ ሊገድላቸው መጣ ይላል። አዳምና ሔዋን ወደቁ፣ እንደ ሞተ ሰውም ሆኑ። ሌሎች የኪሩብ ሰራዊቶችም ገነትን ወደሚጠብቀው ኪሩብ ወደ መሬትም ወረዱ ይላል። መጨረሻ ላይ ያለችው ቃል ገነት ወደሚጠብቀው ኪሩብ ወደ መሬት ላይ ወረዱ ማለቱም ገነት መሬት ላይ መሆኗን ያስረዳል። አዳምና ሔዋን እንዳይገቡ ከበሩ ላይ ጠባቂ ካቆመ በእግራቸው ተጉዘው ገነት ይገባሉ ማለት ነው። ከመሬት ወደ ገነት በእግር መምጣት ካልተቻላቸው ስለምን ጠባቂስ አስፈለገ? በተደጋጋሚ እንገባለን እያሉ መላእክት ሊቀስፏቸው ስለሆነ እግዚአብሔር መንገዲቱን ሰወራት እንጂ ይገባ ነበረም ይላሉ መተርጉማኑ። ቅዱስ ሊቁ አባ ጊዮርጊስ ሲተረጉምም ገነት ሰው ሂዶ በእግሩ የሚገባባት ሀገር ናት ይለናል። አንዳንድ ሊቃውንቶቻችን እኛ ኢትዮጵያውያን ይህንን ከገነት በነፋስ የሚወጣውን ፍሬ ለመብላት ባንታደል እንኳ የገነት ንጹሕ አየር ለመተንፈስ የታደልን ነን ይላሉ። ከምዕራብም የገነት ፍሬ እየነፈሰ ወደ ብሔረ ብፁዓንና ወደ ተመረጡ አባቶቻችን ይሄዳል። እንዲሁም በዚሁ አካባቢ በጣና አካባቢ ማለት ነው። ነፋስ ዘወትር በኢትዮጵያ ምድር ላይ 9 ሰዓት ላይ ይነፍሳል። በእግዚአብሔርም ጥበብ ከተሰወረችው ከገነት መዓዛቸው የሚሸት ጣዕማቸውም የማይጠፋ ፍሬዎችንም ይዛ ትመጣለች ይላሉ። በዚህም ኢትዮጵያ ከዓለም ሀገራት ሁሉ ለሰው ልጅ ብቸኛና ተስማሚ የአየር ጸባይ ንጹሕ አየር አላት ተብሏል። የሀብታም ድሃ ሀገር ሆነች እንጂ ብዙዎቹ ሊኖሩባትም በወደዱ ነበረ። ይህም ነፋስ 9 ሰዓት ሲነፍስ ፈለገ ግዮን አካባቢ ልዩ መዓዛም ሁሌም እንደሚሸት አባቶቻችንም ይናገራሉ። ይህም የገነት አትክልት ሽታ እንደሆነ አባቶች ያስረዳሉ። ለክብሩ የታደሉም ከፍሬዋ ይቀምሳሉ። መጽሐፈ አክሲማሮስ ገነት በምድርና በሰማይ መካከል ያለች ናት ይለናል። ይህንንም ጠቅሰው ብዙዎቹ ገነት በምድር አይደለችም ይላሉ። አንዳንድ አባቶች ደግሞ በሰማይና በምድር መካከል ያለች ናት በማለት የሚያመለክተው አድራሻዋን አይደለም፣ ሰማያዊ ስርዓት ያላት ነገር ግን በምድር ያለች ማለት ነው በማለትም ይናገራሉ። ለምሳሌ ቤተ ክርስቲያን እንዲሁ ትባላለች። በውስጧ ቅዳሴው፣ ስርዓቱ፣ አምልኮ ሰማያዊ ስርዓት በመሆኑ ሰማያዊት ሲያስብላት፣ አድራሻዋ ደግሞ መሬት ላይ ነው። በዚህም ምክንያት በሰማይና በምድር መካከል ያለች ተብላ ትጠራለች። ምክንያቱም በምድር ያለች ነገር ግን ሰማያዊ ስርዓት ስለሚፈጸምባት ነው ይላሉ አባቶቻችን። ገነትም በምድር ያለች ነገር ግን ሰማያዊ በመሆኗ ከምድር ከፍ ያለች በርስቷም ሲሆን ከሰማይም ደግሞ ዝቅ ያለችው በቦታዋ ነው በማለት ደግሞ አመክንዮ ያቀርባሉ። ኤደን ግን ከወንዝም ከጅረትም የሚነሳ ሳይሆን ከምንጭ እንደሚፈልቅ ቅዱስ መጽሐፍ ይነግረናል።
ስለዚህም ገነትን ከሚያጠጡ ከአራቱ ማያ ፍላጋት አንዱ ብቻ ከምንጭ ይነሳል። እሱም ግዮን የተባለው አባይ ነው። መነሻውም ሰከላ ጊሽ አባይ ጸበል መሆኑን ሂዶ ማረጋገጥም ይቻላል። ከዚህም አካባቢ ገነት ተራራ እየተባለ የሚጠራ ድንቅ ተራራ አለ። ከተለያዩ ዓለማት የመጡ ተመራማሪዎች ወደዚህ ወደ ግዮን ራስ ወደሚባለው ስፍራ ያቀናሉ። አንዳንዶቹም ዕፀ ሕይወትን ፍለጋ በሚል ከአዳም የተሰወረችውን ድንቅ እጽዋት ሊፈልጉ እንደመጡ ምስጢር አዋቂ አባቶቻችን ይናገራሉ። ታዲያ ኤደን ገነት ምድር ላይ ከሆነች ገነትን የሚያጠጣው ወንዝ አባይ ወይም ግዮን እንደሆነ ቅዱስ መጽሐፍ ከነገረን እንደ ቅዱስ ቃል ገነት ከየትኛው አህጉር ከየትኛው ሀገር ናት የሚለው ጥያቄ መልሱን ለእናንተው ትቼዋለሁ። አይቴ ብሔራ ለገነት። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማ ካለም በሐሳብ መስጫ ሳጥንም አስቀምጡልን። Like ና subscribe share ም በማድረግ ለጓደኞቻችሁ በማጋራት ቤተሰባዊ ኃላፊነታችሁን እንድትወጡ እንጠይቃለን።